ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ የሻይ ጊዜ ነው። የሻይ ጊዜ በጎስፔል ቴሌቪዥን እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ነጻነት ረጋሳ ነኝ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ጊዜ። ተመልካቾቻችን፣ እንግዲህ በዚህ የሻይ ጊዜ ፕሮግራም ስለ ቅናት እያወራን ያለ ነው። ቅናት፣ መልካም ቅናትን እንደገና ደግሞ መጥፎ የሆነውን ቅናት ስንነጋገር ነበር ባለፉት ሁለት ፕሮግራሞቻችን ላይ። ዛሬ ደግሞ ከዛ ቀጥለን ነው የምንወያየው። ከዛ በፊት ግን ቅንዓት እንግዲህ በሶስት መልኮች ሊገለጽ ይችላል። አንዳንድ ጊዜ ሰዎች እኛን ሊያስቀኑን ይችላሉ። Intentionally ሰዎችን ልናስቀና እንችላለን እኛ ራሳችን። እንደዚሁ ደግሞ ሰዎች ደግሞ በእኛ ላይ ሊቀኑብን ይችላሉ። ባደረግነው ባለን በገጠመን ስኬት እኛ ላይ ሰዎች ሊቀኑ ይችላሉ። በተጨማሪ ደግሞ እኛ ደግሞ ሰዎችን intentionally ልናስቀናቸው እንችላለን እና ሶስት መገለጫዎች ሊኖሩት ይችላሉ። ይሄ መልካም ያልሆነው ቅናት አንደኛው እኛ ስንቀና ነው። ሁለተኛው ደግሞ ሌሎች ሲቀኑብን ነው። ሶስተኛው ደግሞ ሌሎችን ሆን ብለን እንዲቀኑ ስናደርግ ነው እና እነዚህ ሶስት መገለጫዎች አሉት። እና በጣም ደግሞ የሚገርመው ነገር ቅናት በተለይም በትዳር ላይ ባሉ ሰዎች ላይ ቅናት እንደ አንድ የፍቅር መገለጫ ተደርጎ ይቆጠራል። ይሄ በጣም የተሳሳተ አመለካከት ነውና እስቲ ከዚህ ጋር በተያያዘ እዚህ ያላችሁ እንግዶች የዶክተር ፌቨን እና አሳዬ ምን የምትሉት ነገር አለ ውይይታችንን ስንቀጥል?
ከ senior ባለትዳር ብቻ።
ተመልካቾቻችን፣ በነገራችን ላይ ዶክተር ፌቨንም እንደዚሁም ደግሞ አሳዬም ባለትዳሮች ናቸው። ግን ያው ፌቨን እንዳለችው senior ባለትዳር ከተባለ አሳዬ senior ዋ ስለሆነ ከአሳዬ እንጀምራለን። ቅናት የፍቅር መገለጫ ነው? ሰው ስለሚቀና ነው፣ ስለሚወድ ነው የሚቀናው?
እንግዲህ መጀመሪያ ስንነሳ ቅንዓትን በሁለት በኩል ከፍለን አይተነዋል። አንደኛው በጎ side ኡ ወይም ደግሞ positive side of ቅናት፣ የቅናት መልካም ጎኑ፣ ከዛ ከተነሳ ጥሩ ነው። ከዛ ከተነሳ አንድ ነገር ጥሩ ግብ ላይ እንድትደርሺ ቀንታ ወይም ቀንተው support ሊያደርግሽ ልታደርግሽ በምትችልበት ጊዜ እሱ እጅግ በጣም የተሻለ ነገር ነው። ወይም ደግሞ ወደ መጥፎ መንገድ እየሄድሽ ከዛ መጥፎ መንገድ ለመመለስ የሚደረጉ ጥረቶች፣ በቅንዓት የሚደረጉ ጥረቶች ስኬት ይኖራቸዋል። ከዛ ውጭ ግን በአብዛኛው እንዳልሽው ብዙ መቅናት አለባት ሚስቴ ለእኔ ወይም ባል እንደዚህ ተብሎ የሚባለው እሱ ጥሩ አይደለም። እሱ ጥሩ ስሜት አይደለም። ምክንያቱም የሚያመጣው ተጽዕኖ በኋላ ላይ እናያቸዋለን። በጣም ከባድ ነው። ጥሩ ያልሆነ ቅንዓት በውስጥ በሚያድርበት ጊዜ በሴትም ይሁን በወንድ፣ በባልም ይሁን በሚስት የሚያመጣው ተጽዕኖ በጣም አጥፊ ነው፣ በጣም ጎጂ ነው እና እንደሱ አይነት አመለካከት፣ እንደሱ አይነት ባህል ጥሩ አይደለም። ስለዚህ አሉታዊ ቅንዓትን በፍጹም ማበረታታት አይገባም። የሚያመጣው ተጽዕኖ በጣም ከባድ ስለሆነ።
እንግዲህ እንደ ባለትዳር ስናስበው አንደኛ ከመቅናት ራሳችንን መግታት፣ ያንን ሀሳባችንን የመግታት ባህል ማዳበር ነው። ለመቅናት ሳስብ አሁን ብዙ ስለተነጋገርን ቅድምም ጥሩ ስሜት ካልተሰማኝ፣ የሆነ ነገር ሲለኝ፣ የሆነ ነገር ሲያደርግ ጥሩ ስሜት ካልተሰማኝ ማብራሪያ ከፈለግኩኝ መጠየቅ። ከዛ ባለፈ ግን በራሴ አስተሳሰብ ውስጥ በፈጠርኳቸው ሀሳቦች ምክንያት ራሴን busy አድርጌ ወደ ሌላ መጥፎ ጉዳት ራሴ ላይ እና እሱንም እስከ መጉዳት እንዳልደርስ አንደኛ ራስን የመግታት ባህል ማዳበር፣ ሁለተኛው ደግሞ እሱን ለማስቀናት ብዬ ማድረገው ነገር መኖር የለበትም የሚል እምነት አለኝ እኔ። ምክንያቱም ባይወደኝ ኖሮ መጀመሪያውኑም አያገባኝም ወይም ለመጋባት። ስለዚህ ከተጋባን በኋላ ወይም ደግሞ በቃ ቃል ኪዳን ከተገባቡ በኋላ ሰዎች በቃ ሲቀና ማየት አለብኝ፣ ሲናደድ ማየት አለብኝ በሚል በጣም wrong በሆነ፣ ትክክል ባልሆነ መነሻ ሀሳብ የሚደረጉ ነገሮች አጥፊ ነው የሚሆኑት። ስለዚህ ለማስቀናት የሚደረጉ ባለባበስ ሊሆን ይችላል፣ ከሌላ ወንድ ጋር በማውራት፣ በመደዋወል፣ በተለያዩ ሁኔታዎች የሚደረጉት ነገሮች ጥሩ አይደሉም ባይ ነኝ።
በማውራት መጽሐፍ ቅዱሳችንን ስለ ፍቅር ሲናገር አንደኛው የፍቅር ባህሪ ፍቅር አይቀናም ነው የሚለው።
Yes.
ስለዚህ ይሄ በአጠቃላይ ግን በሰው አይምሮ ውስጥ የተቀመጠ ነገር ምን አለ? የሚቀና ከሆነ ይወድሻል ማለት ነው፣ የምትቀና ከሆነ ትወድሃለች ማለት ነው የሚል wrong የሆነ ትክክል ያልሆነ አስተሳሰብ ቀርቧል።
Wow, ይሄ wrong ነው።
ስለዚህ እንደ ክርስቲያን መመሪያችን ደግሞ መጽሐፍ ቅዱስ ነው።
እንደ ክርስቲያን መመሪያችን መጽሐፍ ቅዱስ ስለሆነ፣ መጽሐፍ ቅዱስ ደግሞ የእውነት ቃል ስለሆነ፣ ለሁሉም ሰውም ደግሞ የሚሆን እውነት የያዘ መጽሐፍ ስለሆነ ፍቅርን ሲተረጉመው ፍቅር አንደኛው ባህሪው አይቀናም ነው። ስለዚህ ፍቅር ስለማይቀና እንግዲህ ተመልካቾቻችንን በያላችሁበት ያላችሁ ምናልባት ይህን ፕሮግራም እየተከታተላችሁ ካልቀናማ ምኑን ወደደኝ፣ ካልቀናችማ ምኑን ወደደችኝ የምትሉ ካላችሁ እኛ በጎስፕል ቴሌቪዥን የ Tea Time ፕሮግራም አዘጋጆች ክፍል የምንነግራችሁ ነገር ፍቅር አይቀናም። መጽሐፍ ቅዱሳችን የሚናገረው ፍቅር እንደማይቀና ነው። ስለዚህ ቅናት የፍቅር መገለጫ ሳይሆን እስከዛሬም ስንነጋገር እንደነበር ነው። ቅንዓት መጥፎ ስሜት ነው። የተለያዩ ጉዳቶችን ሊያስከትልብን የሚችል ነው። እሱን ደግሞ በኋላ ላይ ደግሞ በደንብ ይበልጥ እንነጋገርበታለን። ነገር ግን እንድታሰምሩልን የምንፈልገው ነገር ቅንዓት የፍቅር መገለጫ አይደለም የሚለውን ነው። ተመልካቾቻችን ተመልሰን እንመጣለን። በያላችሁበት ጠብቁ። ተመልካቾቻችን ተመልሰን መጥተናል። የሻይ ጊዜ ነው። ነፃነት ረጋሳ ነኝ። አብራችሁን ቆዩ። እንግዲህ አብረን ስንነጋገር የነበርናቸው ነገሮች ስለ ቅናት ቅድም መግቢያችን ላይ ተነጋግረን ነበረ። ሶስት መገለጫዎች የቅናት ብለን፣ አንደኛው ሰው ሲቀናብን፣ ሁለተኛው ደግሞ ሰውን ስናስቀና እኛ intentionally በቃ ሆነ ብለን ሰውን ለማስቀናት የምናደርገው ጥረት ነው። ከዛ ደግሞ እኛ ራሳችን ስንቀና የሚለው አለ እና ሲቀናብን የሚለው አለ።
ሲቀናብን
ስንቀና የሚለውንና ለማስቀናት የሚለውን ትንሽ ቅድም ነካክተነዋል። ግን ሰው ሲቀናብንስ ምንድን ነው ምላሻችን የሚሆነው? በቃ በሚታይ ሁኔታ አብሮን ያለ ሰው ወይም የቅርባችን ሰው ወይ አብሮን የሚሰራ ሰው ሊሆን ይችላል፣ አብሮን የሚያገለግል ሰው ሊሆን ይችላል። ሲቀናብን ምንድን ነው ማድረግ ያለብን?
እንግዲህ ከዚህ በፊት በነበረን ፕሮግራም ላይ ትንሽ ነክተነው ነበረ። በሁለት መንገድ ማየት እንችላለን ብዬ አስባለሁ። የሚቀናው ነገር ወይም ደግሞ እንደቀናብን በንግግሩ፣ በ action ኑ፣ በፊት ገጽታው፣ በሁሉም ነገር እየገለጸው ካለ ያንን ሰውና ከገባን እና ንዴት ውስጥ እንደገባ፣ የማይሆኑ ድርጊቶች ውስጥ እንደገባ ከተረዳን ፊት ለፊት ለምንድን ነው የምትቀናው ምናምን ብሎ ያንን ሰው መጋፈጥ ምንም ጥቅም አያመጣም። ስለዚህ የመጀመሪያው መንገድ የሚሆነው ይቅር ማለት ነው። ያንን ሰው በቃ ልክ አይደለም፣ ግን አሁን በዚህ አንዳንዴ ሰዎች በጣም ጎልቶ የወጣ አይነት ስሜት ካላቸው እሱን እንዲህ ያረክ ነው ብለሽ ስትነግሪው ጭራሽ ንዴት ነው እንጂ የሚጨምረውና ሌላ መካድና መናደድ ነው እንጂ የሚመጣው ማስተካከል ስለማይችል አንደኛ ከሱ ከንግግር መቆጠብ፣ እንደዚህ የሆነ ነው አይደለ ከማለት መቆጠብ።
ሊክዱም ይችላሉ።
የዛን ያህል ያልደረሰ ከሆነ ግን ማለት ብዙ የከፋ ካልመሰለን ያንን ሰው የራሳችን ለማድረግ መሞከር በተለያዩ ነገሮች። ለምሳሌ እኔ በምለብሰው ልብስ ከሆነ እየቀናች ያለችው አንድ ጓደኛዬ፣ እስቲ በቃ እንሂድና የሆነ ልብስ እንግዛ ለእኔም ለአንቺም። ከዛ የኔ አይነት ሊሆን ይችላል፣ ከለሩ ሊለይ ይችላል። ስለዚህ እንደዚህ በማድረግ የራሴ ለማድረግ ከዛ አስተሳሰብ ከዛ ስሜት እንድትወጣ ማድረግ መቻል፣ በተለያዩ ሁኔታዎች ስጦታ በመስጠት፣ እንደዚህ አብሮ ጊዜ በማሳለፍ፣ ግልጽ በሆነ ወይ ነገሮችን በማስረዳት፣ ምክንያቱም እኔን ለመብለጥ ብላ ነው እኮ እንጂ የምታረገው የሚለውን እንዳታስብ ወይም እንዳያስብ በንግግር፣ በስጦታ፣ በእንደዚህ አይነት ሁኔታዎች የራስ ለማድረግ መሞከር፣ ያኛውን ግን ይቅር ብሎ ማለት ምንም ማድረግ
ሁልጊዜም እርዳታን ለመስጠት ዝግጁ መሆን ማለት ነው።
በሱ ወይ መሄድ I think ጥሩ ይመስለኛል።
አሳይስ ምን ትላለህ እዚህ ላይ?
I think ዶክተር ፌቨን በደንብ ነው የገለጸችው።
ገልጸዋለች።
እና አንዳንዴ ቅንዓትን ችግር ነው ብሎ ለማውራትም በጣም ከባድ topic ነው። ስትጀምሪ ቅንዓት ብለሽ ነው የምትጀምሪው። ሰው ደግሞ ቅድም እንደተነጋገርነው ቀናተኛ መሆኑን ስለማያውቅ
መባል አይፈልግም።
ይቸገራል ለመቀበል ማለት ነው። እና እኔ ቅድም ዶክተር ፌቨን ያለቻቸውን መንገዶች ተጠቅሞ ይቅር ብሎ ከዛ ነገሩን በተቻለ መጠን ያ ሰው ከዛ የቅንዓት situation እንዲወጣ ማድረግ በጣም ጥሩ ነው።
ስሜት እንዲወጣ።
ማቅረብ፣ ቅድም በስጦታም በምንም ለሷ ወይም ለሱ መልካምን ነገር ማሰብ፣ መናገር፣ በቀናው ሰው ላይ ጥሩ ጥሩ ነገሮችን መናገር፣ አንተ እኮ፣ አንቺ እኮ እንደዚህ ነሽ፣ ጥሩ፣ በቃ ጥሩ ጥሩ ነገሮችን መናገር ጥሩ ነው። ግን በጥንቃቄ መጓዝም መሰረታዊ ነው።
አዎ፣ አንዳንድ ጊዜ መስመሩን ሊያልፍም ይችላል። ምናልባት እዚህ ጋር ሰው ሲቀናብን እኛም ምናልባት ሳናቀው የሆነን ሰው የሚያስቀና ነገር እያደረግን ካለን ያንን ጓደኝነት፣ ያንን ትዳር፣ ያንን እህትነት፣ ወንድምነት ለማዳን ስለሆነ ዋናው ዓላማችን ሲቀናብን የምናደርጋቸው ሳናስበው ሰውን የሚያስቀና የምናደርጋቸው ነገሮች ካሉና እኛን የማይጎዱን ከሆኑ እነሱን ማስወገድ እንችላለን። ምናልባት ይሄ ሁለተኛ ያነሳ ነው ሰዎችን የምናስቀናው ያልነው intentionally ም ባይሆን ሳናቀው ሰዎችን ልናስቀና እንችላለን እና ማቆም የምንችላቸው ነገሮች ካሉ፣ ምናልባት ፊት ለፊታቸው ማውራት የሌለብን ነገር ካለ፣ አንዳንድ ጊዜ ሰዎችን የምንረዳቸው ባለማውራትም ሊሆን ይችላል። ባላወቁት ነገር ላይ ላይቀኑብን ይችላሉ እና እነሱን ከማትረፍ አንጻር እናንተ እንዳላችሁት ሁልጊዜም በቃ ቅናት መጥፎ ስሜት ስለሆነ ይሄ ሰው ቀንቷል፣ ስለዚህ በቃ judgmental ፍርድ ይዘን ሰውየው ጋር መቅረብ ሳይሆን እንዴት አድርገን ነው እና መርሳት የሌለብን ደግሞ እኛም እንቀናለን ሌላ ሰው ጋር እኛም ስለምንቀና ቅድም ልክ ዶክተር ፌብም እንዳለችው ይቅርታ መደራረጉን የሚያመጣው እኛም ተመሳሳይ ነገር ስለምናደርግ የሆነ የህይወታችን አቅጣጫ ላይ face የምናደርገው ችግር ስለሆነ ለሌሎቹም ሰዎች መራራትና ይቅርታ አድርገን ስንሄድ የተሻለ ነገር የሚያመጣ ይመስለኛል። እኔ እስማማለሁ በእናንተ ሀሳብ። ተመልካቾቻችን እንግዲህ እናንተስ ምን ትላላችሁ? ሰው ሲቀናባችሁ ምንድን ነው የምታደርጉት? የበለጠ ታስቀናችኋላችሁ ወይስ ልትረዷቸው የምታደርጉት ነገር አለ? ጻፉልን። ፌስቡክ page ኣችን ላይ Tea Timers at Gospel TV ኢትዮጵያ የሚል አለ። እዛ ላይ ገብታችሁ እንደዚህ እንደዚህ ነው የማደርገው ብላችሁ ብትጽፉልን በዚህ ፕሮግራም ላይ ይዘነው እንመጣለን። ንገሩን። ካፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ቦታ ጠብቁን። ተመልካቾቻችን ተመልሰን መጥተናል። ውይይታችን ይቀጥላል። አሁን ደግሞ የምናነሳው ቅናት ምን ያስከትላል? ምንድን ነው እንግዲህ ቅናት በብዛት ያወራ ነው የመጥፎ ጎኑ ነው፣ የመጥፎ መልካም ያልሆነውን ቅናት ነው አጉልተን እያወራን ያለ ነው እና መልካም ያልሆነ ነገር ደግሞ ያው የሚያስከትለው ነገር አለ። ስለዚህ ምን ያስከትላል? ከጤና አንጻር ከሰዎች ጋር ባለን ግንኙነት ምን ምን ያስከትላል? እስኪ ንገሩኝ። ካሳዬ ልጀምር።
Thank you በጣም። ቅንዓት እንግዲህ በጣም በተለይ ጎጂ የሆነውን ቅንዓት ነው እያወራን ያለ ነው እና በሰዎች ግንኙነት ላይ ከባድ የሆነ ተጽዕኖ ያመጣል። ጥሩ የሆነ የፍቅር ግንኙነት የነበራቸው ሰዎች ጥላቻን develop ሊያደርጉ ይችላሉ ወይም ሊያሳድጉ ይችላሉ። በመካከላቸው ያለው መልካም ግንኙነት አንዱ ሌላውን ሊረዳ ወይም ሲረዳዱ የነበሩ ሰዎች totally የነበራቸው ግንኙነት ስለሚጠፋ እነዚህ በሙሉ ይቋረጣሉ። በባልና በሚስት ሊሆን ይችላል፣ በጓደኛሞች ሊሆን ይችላል፣ በሌላም ሊሆን ይችላል። ሌላው በትዳር መካከል even የትዳርን መፍረስ ሊያመጣ ይችላል ቅናት። ትዳር ከቅናት የተነሳ ብዙ ትዳሮች የፈረሱ አሉና የትዳርንም መፍረስ ሙሉ በሙሉ ሊያመጣ ይችላል። ከዛ ባሻገር በጤንነት ጉዳይ ላይ የተለያዩ ተጽዕኖዎቹ ሊያመጡ ይችላሉ። I think ከእኔ የተሻለ ብትገልጸው ጥሩ ነው የሚሆነው።
ዶክተር እስኪ ንገሪኝ።
እንግዲህ አሁን ቅድም እንደተነጋገርነው መጀመሪያ ላይ ከመጀመሪያው ክፍል ውይይታችን ቅናትን ስናብራራው ምን ማለት ነው የሚለውን ስንነጋገር አንድ የኔ ያልሆነን ነገር በሰው እጅ ላይ የሆነ ሰው ጋር ሆኖ ሳየው የሚሰማኝ ስሜት ነው መጥፎ የሆነው ስሜት። ስለዚህ ሁልጊዜም ያንን ነገር ለማግኘት ቅናት ያው መጥፎ ስለሆነ ትክክለኛ አስተሳሰብ እንድናስብ አያደርገንም። ስለዚህ ያንን ነገር ከዛ ሰው ለመውሰድ ወይም ደግሞ ምንጩ ያ ሰው ነው ብለን እያሰብን ከዛ ሰው ጋር ነው ሁልጊዜም ንግግራችንም ንጽጽራችንም ሁሉ የምናደርገው ነገር እና ትክክለኛውን ምንጭ እያላየን ስለሆነ የምንጓዘው። ለምሳሌ ቅድም ወይም ደግሞ እንደ ምሳሌ ስልክን ብንወስድ ስልክ ለምን አሳየ ኖረው እኔ ሳይኖረኝ እንደዚህ አይነት ስልክ ብዬ እሱን ነው የምመለከተው ሁልጊዜም።
ማለት source ኡ እኮ እሱ አይደለም፣ ምንጩ እሱ አይደለም ለእኔ ያንን ስልክ ለማምጣት። ስለዚህ ማለት ወደ እግዚአብሔር መጸለይ ሊሆን ይችላል፣ ጠንክሮ መስራትና ጥሩ ገንዘብ ማግኘት።
ገንዘቡን አግኝቶ መግዛት።
ስለዚህ ሁልጊዜም wrong ወደ ሆነው፣ ትክክል ወዳልሆነው ነገር ስለሆነ እየተመለከትን የምንሄደው፣ በቆየ ቁጥር እሱ ነገር አስተሳሰባችን ላይ frustration የሚባለውን ይሄ በጣም ከባድ የሆነ ጭንቀት፣ በቃ እንደዚህ አይነት ነገሮች ያመጣል።
የስሜት መዘበራረቅ፣
እሱ ደግሞ በቆየ ቁጥር በአንዴ አንዴ ተሰምቶኝ ስለማይቆም ይሄ ነገር ሁልጊዜም በተለይ ሁሌ አብሮ አሁን የትዳር አጋር ሲሆን፣ ጓደኝነት ሲሆን አብረን ነው የምንሆነው። ስለዚህ chronic ወደ መሆን ወይም ደግሞ ረጅም ጊዜ አእምሯችን ላይ እንደዚህ አይነት ሀሳቦች በተመላለሱ ቁጥር በሽታ የመከላከል አቅማችን ይደክማል። ንዴቱ፣ ቁጣው ደግሞ ሌሎች ኬሚካሎች እንዲመረቱ ያደርጋል። የእነሱ መመረት ደግሞ ግፊት፣ አሁን ሰዎች ብዙ ጊዜ በተለያየ በንዴት በቁጣ ውስጥ ሆነው እንትን በሆነ ጉዳይ እኮ ነው፣ ከዛ በኋላ ነው እኮ ግፊት የያዘኝ ምናምን ሲሉ ሰምተን እናውቃለን። ብዙ የሚናገሩ ሰዎችም ከሆነ ጉዳይ ጋር ተያይዞ የሆነ ህመም ይኖራቸዋል።
እናውቃለን።
ያ የሚሆነው ግን በተለይ በዚህ በቅናት ላይ ለረጅም ጊዜ በእንደዚህ አይነት አስተሳሰብ አይምሮ ሲጨነቅ ወደ ሰውነታችን፣ ወደ physical ዓለሙ፣ ወደዚህ ስጋ ላይ መገለጥ ይጀምራል። እሱ የሚሆነው በተለያየ መንገድ ሊሆን ይችላል። አሁን እንዳልኩት ግፊት፣ የበሽታ የመከላከል አቅማቸው ደግሞ በጣም ስለሚደክም፣ ጭንቀቱ፣ stress ኡ ስለሚያደክመው በትንሽ ነገር መታመም፣ ጉንፋን ይዞት ብዙ ጊዜ የሚጸናበት አይነት ሰው ወይም ሌሎች ህመሞች ሲመጡ already ሰውነቱ የተጎዳ ስለሆነ ያ ሰው በዛ በቀላሉ ሰውነቱ እንትን ይላል።
በቀላሉ ይጠቃል ማለት ነው በበሽታው።
ስለዚህ እንደዚህ አይነት ጭንቀቶች፣ በቃ ከፍተኛ የሆነ ጭንቀት ውስጥ መግባት፣ ድባቴ የሚባለው depression፣ ሁሌም በቃ የበታች ነኝ ብዬ ባሰብኩ ቁጥር ጭራሽ ድባቴው ይሄ depression ኑ እየባሰ ይመጣል። ይሄ ደግሞ መጨረሻው ራስን እስከ ማጥፋት፣ ሰዎች በቃ እኔ አልረባም፣ እኔ አልጠቅምም የሚለው አስተሳሰብ።
የሚቀኑበትንም ሰው እስከ መግደልም የሚደርሱ አሉ። ራስን ብቻ ሳይሆን።
በጣም በትክክል። እንደውም መጽሐፍ ቅዱሳችን እኮ ስለ አቤልና ቃየል በጣም ይነግረናል አይደለ?
ያ
ስለዚህ ትክክለኛው ወዳልሆነው source ነው እያየን ያለ ነው። አሁን እኮ አቤልና ቃየልን ብናይ በመጽሐፍ ቅዱሳችን ዘፍጥረት ላይ እግዚአብሔር ነው የአቤልን
Yeah.
መስዋዕት የተቀበለው።
መስዋዕት ከዛ ደግሞ ነግሮታል እንጂ እኮ በደንብ ብናነበው ለቃየል እንዲያስተካክል እድል ሰጥቶታል። ማለት የእጆቹን ስራ ውጤት ነው ያመጣው አቤል። ቃየልም እንደዛው። ግን እንዲህ ብታደርግ ኖሮ ብሎ even indication የሆነ የሚጠቁም ነገር ነግሮታል እግዚአብሔር እዛው ጋር፣ ፊትህ ለምን ጠቆረ? የእሱን ስለተቀበልኩኝ። ግን አሁን ቃየል እግዚአብሔር ያለውን ከመስማትና ከእግዚአብሔር ጋር ከመነጋገር ይልቅ ትክክል ወዳልሆነው ሰው እየተመለከተ ነው።
የአቤልን የተሻለ መስማት
Still አቤል ነው ከኔ ጋር ችግር ያለው፣ በቃ እሱ ነው ብሎ wrong ወደሆነ፣ ትክክል ወዳልሆነ አስተሳሰብ።
As if አቤል ባይኖር ኖሮ እግዚአብሔር ይቀበለኛል የሚል ማለት ነው።
አዎ፣ እሱ ነው በቃ ምንጩን፣ የዛ ነገር ምንጭ አድርገን የምናስበው ነገር ትክክል ካልሆነ ሁልጊዜም አስተሳሰባችን መጥፎ ይሆናል። ስለዚህ ራሳችንን እንጎዳለን። ሁልጊዜም ደስተኛ አንሆንም፣ ብስጩ ነው የምንሆነው። እንዳልኩሽ የጤና መዛባት ያመጣል። የተለያዩ ህመሞች መከሰት ይጀምራሉ። እነዚህ ህመሞች ደግሞ ራሳቸው ወደ ሞት ሊመሩን ይችላሉ ራሳችንን። ያንን ሰው የምንቀናበትን ሰው ደግሞ በዚህ አስተሳሰብ ተነስተን እስከ ህይወት እስከ ማጥፋት ልንሄድ እንችላለን።
በጣም ይገርማል። እሺ።
Yeah, ቅንዓት በጣም destructive ነው። በጣም ካደገ ይሄ ያፈርሳል፣ ምን ይላል የምንለውን ነገር ብቻ ሳይሆን ቅድም ዶክተር ፌቨን አሁን የአንድ ልጆች ናቸው ቃየልና አቤል።
አቤል። አዎ።
እንግዲህ የአንድ ልጆች ናቸው፣ ወንድምና ወንድም ነው፣ ታላቅና ታናሽ ናቸው። ግን አንዱ በሌላው ላይ እንዴት በቅንዓት ምክንያት ወንድሙን ሊያጠፋ የሚችል energy ቅንዓት እንደሰጠው ነው የምናየው እዛ ላይ። እና ቅንዓት በጣም መጥፎ ነገር ነው። እንደው መጽሐፍ ቅዱስም በብዙ ቦታዎች ላይ ስለ ቅንዓት ይናገራል። ቅንዓት by the way መንፈስም እንደሆነ፣ የቅንዓት መንፈስ። ስለዚህ መንፈስ ከሆነ ከሰዎች አቅም ውጪ ወይም ደግሞ ከሰዎች አስተሳሰብ፣ እይታ፣ አመለካከት ውጪ የሚሰራ external የሆነ፣ ውጫዊ የሆነ፣ የሚገፋ የአጋንንት መንፈስም ጭምር እንደሆነ ማሰብ በጣም መሰረታዊ ነው። እና ለዲያብሎስ ትልቅ ስፍራ መስጠት ማለት ነው። ቅንዓትን ካስተናገድን መንፈስ ስለሆነ እስከ መግደል እስከ ማጥፋት ድረስ ሊያደርስ እንደሚችል፣ ትልቅ energy ያለው ወይም ደግሞ ትልቅ አቅም ያለው ነገር እንደሆነ ማሰብ በጣም መሰረታዊ ነገር ነው። ስለዚህ ቅንዓትን በአጭሩ እንትን ካላልነው በጣም አስቸጋሪ ሊሆን እንደሚችል ማየት እንችላለን። ዮሴፍ ወንድሞቹ ቀንተውበት ነው በ30 ብር የሸጡት። አስቡ ወንድሞቹ።
የመጀመሪያ ሀሳባቸው እኮ እንደውም መግደል ነው አይደል? እንትን ውስጥ የውሃ ጉድጓድ ውስጥ ነው የጣሉት። ስለዚህ ይሞት ነበረ።
ቅንዓት እስከየት ደረጃ ድረስ እንደሚያደርስ ሰውን። እና ከዛ ባሻገር እንግዲህ ቅንዓት አንድ ቦታ ምሳሌ 6:34 ላይ ቅንዓት የባልን ቁጣ ይቀሰቅሳል፣ የሚስትንም ቁጣ ማለት ይቻላል። በሚበቀልበት ጊዜ ምሕረት አያደርግም ይላል። አንዱ የቅንዓት አንድ መጽሐፍም ላይ ሳይ የቅንዓት ባህሪ ቁጣው ምሕረት የለሽ ይሆናል። በቃ ምን ምሕረት ካጣ ሰው የትኛውንም መጥፎ ነገር ለማድረግ ዝግጁ ነው የሚያደርገው። ስለዚህ በጣም አጥፊ በጤንነት ላይ፣ በማህበረሰቡ ላይ ነው ቅንዓት ነው። አሁን እኮ እንደ እንትንም እኮ አሁን አንዱ በሌላው ላይ እንዲነሳ የሚያደርገው ቅንዓት ነው።
እኔ ይበልጣለሁ የሚል ነገር ነው። ቅንዓት በቃ ዞሮ ዞሮ የሚወስደው ወደ እኔነት ነው። Self centered ራስ ተኮር ብቻ እንድንሆን ነው የሚያደርገን።
በሀገር ደረጃ
በሀገር ደረጃ እንኳን መታየት የሚችል ነው። መጽሐፍ ቅዱሳችን ምሳሌ 14:30 ላይም ሲናገር ቅንዓት አጥንትን ያነቅዛል ይላል። ማለት በጣም ከባድ ነገር ነው። እንግዲህ አጥንት ዶክተር ፌቨን ልትረጂኝ ትችያለሽ። የሰው structure አጥንት ላይ ነው ያለው እና አጥንትን ሲል ምሳሌያዊ ንግግር አይደለም፣ የእውነት አጥንት ነው። ቅድምም ስትይው ነበር mentally በአይምሯችን ውስጥ የተፈጠሩ ሀሳቦች፣ የቅናት ሀሳቦች የሚፈጥሩት ነገር ስናሰላስለው ስናሰላስለው ሄዶ ደግሞ ሰውነታችን ላይ የሚታይ በሽታ ራሱ ይሆናል እና በጣም ከባድ ነገር ነው። ተመልካቾቻችን ይህን ነገር እንደ ቀላል እንድታዩት አንፈልግም። በጣም የሰዎችን ኑሮ የሚያዛባ ነው። የሰዎችን ጤንነት የሚጎዳ፣ የሚያዛባ፣ ለተለያዩ በሽታዎች የሚያጋልጥ ነው። ከሰዎች ጋር በአግባቡ እንዳንመላለስ ንግግራችን ላይ፣ አካሄዳችን ላይ፣ ከቤተሰባችን ጋር፣ ከእህቶቻችን፣ ከወንድሞቻችን፣ ከእናት ከአባቶቻችን፣ ስራ ቦታ ላይ ካሉ ሰዎች ጋር፣ አብረን ከምናገለግላቸው ጋር፣ እንደዚሁም ደግሞ ከትዳር አጋሮቻችን ጋር የትክክለኛ የሆነውን ኑሮ እንዳንኖር እንቅፋት የሚሆንብን ነገር ነው እና በሚቀጥለው ሳምንት ደግሞ ስንመጣ እንዴት ነው ቅናትን ማስወገድ የምንችለው የሚለውን ሀሳብ ይዘንላችሁ እንመጣለን። ለእናንተ ግን አንድ የቤት ስራ እንሰጣችኋለን። በያላችሁበት ቦታ ሆናችሁ ይሄን ነገር እንድትወያዩበት፣ ራሳችሁን ደግሞ እንድትፈትሹ፣ ከዛ ደግሞ ያገኛችሁትን ነገር ደግሞ በ Tea Timers @GospelTVEthiopia በሚለው በፌስቡክ account ኣችን ላይ መልእክት ብትልኩልን የእናንተን ምላሽ ደግሞ ይዘን እንመጣለን። ሳምንት እስከምንገናኝ ድረስ እዚህ ጋር እንሰናበታችኋለን። አብሬያችሁ የነበርኩት ነጻነት ረጋሳ ነበርኩ። መልካም ጊዜ።